ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ አጅመዒን። በመጀመሪያ ደረጃ የኪታቡን ስም እናነሳለን። ከሽፉ ሹብሃት የሚል ስም ነው ያለው። ሹብሃዎችን መግለጥ ማለት ነው። በአማርኛ ሲተረጎም ከሽፍ ማለት መግለጥ ነው። አሽቡሃት የሚለው ውዥንብሮች ማለት ነው። እንግዲህ ይህን ኪታብ የጻፉት الشيخ الإمام المجدد شيخ الإسلام محمد بن عبد الوهاب بن سليمان بن علي بن مشرف التميمي النجدي እሳቸው ናቸው። የይና ላይ ነው የተወለዱት ብሎ ማለት የዛሬዋ ሪያድ የምትባለዋ ከተማ በስተ ሰሜን በኩል ራሱ የሪያድ ከተማ ዛሬ ሰፍቶ ወየይና የሚባለውን ቀርያ እሱን ይዟል። እዛ ነው የተወለዱት። ውስራቸውም ቤተሰባቸውም የነበረው እዛው ነው። አባታቸው ሀገሩ ላይ ቃዲ ነበረ፣ የዕልም ሰው ነበር። አያታቸውም እንደዚሁ ሙፍቲ ነበሩ። እንደውም እዛ አካባቢ ለነበሩ ዑለማዎች በአጠቃላይ መርጃዕ ነበረ። ትልቅ ሰዎች በዕልም ጉዳይ ተመልሰው መሻይኾች የተባሉ በአጠቃላይ የሚያማክሩት አይነት ሰው ነበረ። አጎቶቻቸው በአጠቃላይ ዑለማዎች ናቸው። በዚህ አይነት ከዕልም ቤት ውስጥ ነው የወጡት። ከልጅነታቸው ገና 10 ዓመት ሳይደርሱ ቁርአን ሐፍዘዋል። ቁርአን የሐፈዙት በአባታቸው እጅ ነበረ። ከዛ ዕልም መቅራት ጀምረዋል። የተፍሲር ኪታቦችን፣ የሐዲስ ኪታቦችን በልጅነታቸው ቀርተዋል። የተለያዩ ቦታዎችም ሄደው ዕልምን ቀስመዋል። ከተለያዩ ዑለማዎች ተገናኝተዋል። መካ አካባቢ ካሉ ዑለማዎችም ብቻ ሳይሆን እዛው መዲና መካ አካባቢ ካሉ ሳዑዲያ ውስጥ ዛሬ ሳዑዲ የምንላት ሀገር ላይ ካሉ ብቻም ሳይሆን ወጣ ብለው እስከ ኢራቅ ድረስ ሄደው በዛ ጊዜ በነበረው መሸቃ ጋር ችለው ማለት ነው በስራ የምትባል የኢራቅ ሀገር ላይ ዕልም ተምረዋል። እዛ ሀገር ላይ ያሉ ከሚባሉ ዑለማዎች እንግዲህ ይህንን ዕልም ቀስመዋል። በዚህ ሂደታቸው ውስጥ ብዙ የሆኑ ታዲያ ከአላህ ውጪ የሚመለኩ የሆኑ የሽርክ ቦታዎችን፣ ሰዎች የሚያምኗቸውን ኹራፋቶችን፣ መጥፎ መጥፎ ዘልማዶችን እነዚህን አስተውለዋል። ይህንንም በማየታቸው ወደ ሀገራቸውም ሳዑዲያ ውስጥ ተመልሰውም በመጡ ጊዜ የዚሁ አይነት ሽርክ ስለነበረ ኹራፋቶች ስለነበሩ እነዚህን ነገሮች ማስተማር ስላለባቸው አስተምረዋል፣ ገልጠዋል። የእነዚህ ነገሮች ጉዳት፣ ችግር፣ ሸሪዓው ስለ እነዚህ ነገሮች ምን እንደሚል ይህንን እንግዲህ አስተምረዋል። በጊዜው የነበሩ ዑለማዎች ከእሳቸው ጎን የቆሙ ብዙ ናቸው። ግን ሰው እንግዲህ ሁሉ አወቀና ሁሉ ጀግና አይሆንም። ሁሉ ባለ ማዕረግ ስለሆነ ሁሉ ጀግና ይሆናል ማለት አይደለም። የሚጋፈጥ አለ። ተጋፋጭ ሆነው ለተውሂዱ ራሳቸውን አሳልፈው ሰጥተው ብዙ መከራ ብዙ ችግር ተቋቁመው አሳልፈዋል። እስከ ዛሬ ድረስ ያሉ ሙሽሪኮች ጥርሳቸውን ነክሰው ወሃቢያ እያሉ የሚሳደቡበት ትልቁ ሚስጥር ሼኽ መሐመድ ብን አብዱል ወሃብ ረሒመሁላህ በጊዜው ያፈረሱት የሚያመልኩት ቀብር ስለነበረ ያ ቀብር ለምን ፈረሰብኝ ካልሆነ በስተቀር ምንም የጎዷቸው ነገር የለም። የዑመር ብን ኸጣብ ወንድም የነበረው ዘይድ ብን አልኸጣብ የሚባለው ሰሓቢ የእሱ ቀብር ልክ እንደ ትልቅ ነገር ላዩ ላይ ሰርተው በሼክ መሐመድ ብን አብዱልወሃብ ዘመን ማለት ነው፣ የዛሬ 3 ዓመት በፊት፣ የዛሬ 300 ዓመት በፊት ማለት ነው። እሳቸው እንቅስቃሴ የዳዕዋው እንቅስቃሴ በዚህ ዘመን ነው፣ በቅርብ ጊዜ ነው። እናም ይህን አስወግደዋል። ይሄ ከአላህ ውጪ የትኛውም ቀብር የትኛውም ነገር መመለክ የለበትም ብለው አፍርሰዋል። ይህም ብቻ ሳይሆን የተለያየ የሆነ ቦታዎችን እንደዚህ ከአላህ ውጪ የሚመለኩትን አፍርሰው አስተካክለዋል። ልክ የትኛውም የሙስሊም ቀብር መምሰል ያለበትን አምሳያ አስይዘዋል። የሙስሊሙን አንድነት ጠብቀዋል። በጊዜው በጣም የጭፍን የመዝሀብ ተከታይነት ተከስቶ ሻፊዕያው ከሐንበልያው ጀርባ አልሰግድም፣ ሐንበልያው ከማሊክያው ጀርባ አልሰግድም፣ ከሻፊዕያው ጀርባ አልሰግድም እያለ እርስ በራስ በሚነታረኩበት ጊዜ ሁላችሁም መርጃችሁ ሊሆን የሚገባው ሲጀመር መዝሀብ ሳይሆን ቁርአንና ሐዲስ ነው። መዝሀብ ትምህርት ቤት ነው፣ ያስተምርሃል። ከዛ ውጪ ግን ቁርአንና ሐዲስ ነው መርጃችን ሊሆን የሚገባው ብለው ይህንን በመዝሀብ እርስ በራስ መጋጨትና ኺላፍ መፍጠርን በጥብቅ አውግዘው ሙስሊሞች በአንድ ኢማም ላይ ተሰብስበው በመስጂድ አልሐራም እንዲሰግዱ ትልቅ ጥረት አድርገዋል። ተሳክቶላቸዋል። ሸይኹ ዑለማ የተባለ ጠላት አላጣምና ከዑለማዎች ስለሆኑ ጠላት አላጡ በህይወት ዘመናቸውም ከሞቱም በኋላ። ስለዚህም በሼክ መሐመድ ብን አብዱልወሃብ ዙሪያ የሚወሩ ውሸቶች፣ ቀጠፋዎች ብዙ ስለሆኑ እነዚህን ውሸቶች እስቲ ማስረጃህን ብሎ መጋፈጥ ግድ ነው። ሼክ መሐመድ አብዱልወሃብ ሰዎች ሰደቡት አልሰደቡት በመሰረቱ እኛ አያገባን፣ ከአላህ ዘንድ ነው የሚገናኙት እነዚህ ሰዎች፣ አያገባንም። ግን እንደ አንድ ዓሊም መሰደብ ስለሌለበት መስደብ የለባችሁም ብለን እንመክራለን። መስደብ የለባችሁም ብለን እንመክራቸዋለን። አይ አለብኝ ብሎ የሚቀጥል ካለ ይሳደብ፣ የሼኹን አጅር ይጨምራል፣ ራሱን ደግሞ ያነቅዛል እንጂ ምንም የሚያመጣው ነገር የለም ይሳደበው ሰው። ግን ብዙ ጊዜ እንዳየነው ዑለማዎች እሳቸውን ያከብራሉ፣ ይወዳሉ፣ ጽሁፎቻቸውን ያነባሉ፣ ያስተምራሉ። በሽርክ ወጥመድ ውስጥ የወደቁ ሙሽሪኮች፣ የቀብር ማምለክ ሱስ ጸባይ የሱ ጂኒ የመታቸው እንዲህ ያሉ ሰዎች ናቸው ሼኹን የሚጠሉት። በተለያዩ በሆኑ አጋጣሚዎች ላይ እንደተስተዋለው በኢትዮጵያ ውስጥም የአህባሽ አስተምህሮ እንደ መንግስት ገፍቶ በመጣበት ጊዜ ላይ የሼኹ ኪታቦች ይቃጠሉ ብለው እንደጨፈሩ እንዳጨበጨቡ ያው ሁሉ የሚያውቀው ነው። ስለዚህም የሼኹ ኪታቦች እንደሆኑ በውስጣቸው የያዙት ዕልምን ነው፣ ቁርአንን ሐዲስን ነው ያጣቀሱት። ሌላ የኔ ብለው ያወሩት አንድም ነገር የላቸውም። ብለው ቢያወሩ ደግሞ የሚቀበላቸው አህለ ሱና የለም። አህለ ሱና የሚሄዱት ከቁርአንና ከሐዲስ ጀርባ ነው እንጂ ከአንድ ግለሰብ ጀርባ አይደለም። ወላ ሼክ መሐመድ አብዱልወሃብ ወላ ሼኹል ኢስላም ኢብኑ ተይሚያ ወላ አሕመድ ብኑ ሐንበል ወላ ሙሐመድ ብኑ ኢድሪስ ሻፊዒ ወላ ሙሐመድ ብኑ እስማዒል አልቡኻሪ ማንኛቸውም የአህሉ ሱና ቅዱስ ወይም ብፁዕ አስከታይ አይደሉም። እነዚህ መሻይኾች ናቸው። መከበር አለባቸው። ደረጃቸው ሊታወቅ ይገባል። ሊወደዱ ይገባል። ሊከተሏቸው ይገባል ሰዎች። ነገር ግን የምንከተላቸው የሚያስተምሩን ሐቅ ስለሆነ ሐቁን አክብረን ሐቅን መከተላችን መሆኑን ነው የምናውቀው ማለት ነው። ይህንን በደንብ አድርጎ እያንዳንዱ ሰው ማወቅ መቻል አለበት። ምናልባት እሱ የሚያመልከው አብዱልቃድር ጂላኒ የሚባል ሼኽ ስለሆነ ያ ጂላኒ የሚባለውን ሼኽ አታምልክ ተብሎ ሲባል ስድብ መስሎ ከታየው ዒሳንም አታምልኩ ብሎ አላህ ተናግሯልና ይህም ስድብ ሊሆን ነው። ከጂላኒ የበለጠ ዒሳ ዓለይሂ ሰላቱ ወሰላም ከአላህ ዘንድ ቅርበት እንዳላቸው ማንኛውም አእምሮ ንጹህ የሆነ ሰው በአጠቃላይ የሚመሰክረው ነው። ስለዚህ እከሌን ቀብር አታምልክ ማለት ስድብ አይደለም፣ ዋሃብይነት አይደለም። ይሄ ቁርአንን መከተል ነው፣ ሐዲስን መከተል ነው፣ ትክክለኛ እስልምና ነው። ይሄ ግን ችግሩ ሁል ጊዜ የባጢል ሰዎች የሐቅ ሰዎችን የሚጋፈጡት በትክክለኛ ፊታቸው ሳይሆን በሁለተኛ ፊታቸው ነው። እሱም የሐቅ ሰዎችን የማጠልሸትና እነሱ ደግሞ ሐቂቃቸውን ለቀው ወደ ጎን ልክ የሐቅ ሰዎች መስለው እውነታው የባጢል ሰዎች ሆነው ሳሉ የሐቅ ሰዎች መስለው የሐቅ ሰዎችን ደግሞ የባጢል ገጽታ አልብሰው በዚህ አይነት ነው የሚሄዱትና ይህን በደንብ አድርጎ ማወቅ መጠንቀቅ። መሻይኾችን የሚሰድብ ሰው ካለ ሼክ መሐመድ አብዱልዋሃብን ሊሆን ይችላል፣ ሼኹል ኢስላም ኢብኑ ተይሚያን ሊሆን ይችላል። ማንንም ቢሆን የትኛውንም ዓሊም ለዲን የለፋን የተጋን የሚሰድብ ሰው ካለ አፉን ማስያዝ ግዴታ ነው። ይህንን የምናደርገው ለነሱ እነሱ አድርጉ ብለው ሳይሆን እኛ ለዲን እስላም ስንል ነው። ተው አርፈህ ተቀመጥ የምንለው ማለት ነው። እዛ ውጪ እንግዲህ ተመክሮም የማይመለስ ሰው ይኖራል። ይሄ ደግሞ ግልጽ ነው። ተመክረው የማይመለሱ ሰዎች ቁርአን ላይ ሙናፊቆቹ እንዳሉ አላህ ቁርአን ላይ ያነሳል። ወኢዛ ቂለ ለሁ እተቂላህ አኸዘትሁ ልዕዘቱ ቢልኢስም፣ አላህን ፍራ ተው ተቆጠብ በተባለ ቁጥር ጭራሽ በወንጀል ላይ እልህ ነው የሚይዛቸው በማለት ቁርአን ላይ ይናገራልና እንዲህ ያሉ ሰዎች እንደማይጠፉ እርግጥ ነው። ታዲያ እሳቸው ካበረከቷቸው ብዙ መጣጥፎች መካከል ረሳኢሎች አጫጭር የሚባሉ እንደ ደብዳቤ ሊሄዱ የሚችሉ አጫጭር ኪታቦች መካከል አንዱ ከሽፉ ሹብሃት የሚባለው ይህ ኪታባቸው። ይህ ኪታባቸው በመጠኑ በጣም አጭር የሆነ ነገር ግን በውስጡ የያዘው መልእክት በጣም ከባድ የሆነ ነው። ዑለማዎቹ እሳቸው ካለፉበት ጊዜ ጀምሮ ትላልቅ የሚባሉ ሙፍቲዎች፣ ትላልቅ የሚባሉ ዑለማዎች ሲያቀሩት ሲያስተምሩት የነበረ ኪታብ ነው። ከነዛ ውስጥ አንዱ አሸይኽ መሐመድ ብን ኢብራሂም አሊ ሼኽ። እነዚህ ማለት የሳዑዲ ከሼኽ ኢብኑ ባዝ በፊት አጠቃላይ ሙፍቲ የነበሩት ታላቁ ሼኽ ናቸው። አሸይኽ መሐመድ ብን ኢብራሂም አሉ ሼኽ። እነዚህን የመሳሰሉ በጣም ትላልቅ የሆኑ ዑለማዎች ሲያስተምሩት የነበረ መጽሐፍ ነውና ይህ መጽሐፍ እያንዳንዱ ሙስሊም ሊጠቀምበት የሚገባ ነው። እንደ መጽሐፉ መግቢያ እንደተነገረው ከሽፉ ሹብሃት ነው። ከሽፉ ሹብሃት ሹብሃዎችን ማንሳት ነው። እንግዲህ የሰው ልጅ የሚፈተነው በሁለት ነገር ነው። ከዚህ በፊት ተደጋግሞ እንደተገለጸልን ከፊሉ የገንዘብ፣ የስልጣን፣ የተቃራኒ ጾታ የዚህ አይነት ፈተና ነው ለሱ ትልቁ ፈተና። እነዚህ ሸህዋት የምንላቸው ስሜት የምንላቸው ማለት ነው።
ሆዱ እና ለብልቱ ያደረ ማለት ነው በጥቅሉ። ስልጣንም ቢሆን ከዚህ የዘለለ ነገር የለም። ወይ ለሆድ ነው የሚፈለገው ወይ ለምናምን ነው። ይሄ ፈተና ቀላል ፈተና አይደለም። ገንዘብ ቀላል አይፈትንም። ጥሩ ሰዎችን ገልብጦ መጥፎ የሚያደርግ ነው። ከባድ ኃይል ነው ገንዘብ። ልክ እንደዚሁ ስልጣን መፈለግም እንደዚሁ ለስልጣን ብለው ወንድሞቻቸውን የሚያስገድሉ፣ ወንድሞቻቸው ላይ ውሸት የሚፈርዱ፣ የሌሉበትን ያልሰሙትን አይቻለሁ ብለው አባይ የሚመሰክሩ በጣም እጅግ ናቸው። ስለዚህ ይህም ፈተና ከባድ ነው። ስልጣን ለማግኘት ከአንድ ማህፀን የወጣውን ወንድሙን አስገድሎ ወደ ስልጣን ማማ እዛች እንግዲህ የሞቀች ወንበር ላይ እቀመጣለሁ ብሎ የሚያስብ ብዙ ነው። አልሙሂም ፈተና የሚባለው ነገር በሁለት ይከፈላል። ስሜት፣ ሰው የሚጓጓለት ነገር ይኸው ገንዘቡ ምኑ፣ ይሄ ፈተና ነው፣ ፈተና ነው። ይህንን ፈተና አንድ ሰው ማለፍ መቻል አለበት። የገንዘብን ፈተና በተቻለ መጠን አላህን ስብሓነሁ ወተዓላ በመፍራት ባልሆነ አቅጣጫ ላለማግበስበስ፣ ባልሆነ አቅጣጫ ደግሞ ገንዘብን አለማውጣት፣ ሁሉም ፈተና ነውና ጥንቃቄ ማድረግ ያስፈልጋል። እኔ ያገኘሁት በአጠቃላይ የኔ ነው ወይም እጄ መድረስ የቻለው በአጠቃላይ ልዝገነው የሚባል ነገር የለም በሸርዑ ማለት ነው። ጥንቃቄ ይፈልጋል። ስልጣንም እንደዚሁ ነው። የስልጣን ናፍቆትና የገንዘብ ማጋበስ ናፍቆት ከአንድ ሰው ቀልብ ውስጥ ከተሰባሰበ ደግሞ በጣም አደገኛ። ሁለቱንም ከሰበሰበ ስልጣንም እንደምንም ብዬ ላግኝ፣ ውሸቱንም እየዘባረቅኩኝ ገንዘብ ላግኝ፣ ማንንም እንዴትም አድርጌ በሚል በዚህ አይነት ከገባበት ከፍተኛ አደጋ ውስጥ ነው የገባው። ነቢ መሐመድ ዓለይሂ ሰላቱ ወሰላም ሁለት ተኩላዎች በጣም ተርበው በጣም ተርበው በፍየሎች ላይ ተለቀው ከሚያደርሱት አደጋዎች የበለጠ አንድ ሰው ለገንዘብና ለስልጣን ያለው አደጋ በዲኑ ላይ አደጋ ይከሰታል ብለዋል። ዲንን ብጭቅጭቅ የሚያደርግ ነገር ቢኖር ለስልጣን ያለ ፍቅር ነው። ለዚህ ነው ነቢ መሐመድ ዓለይሂ ሰላቱ ወሰላም ለስልጣን የሚሮጥን ምረጡኝ ምረጡኝ የሚልን ሰው አትምረጡት ነው። ለስልጣን የሚሮጥን ስልጣን አትስጡት። ስልጣን የሚፈልግ ሰው ስልጣን አይሰጠውም። ለምንድን ነው ምክንያቱ ሲባል መን ጡሊበሁ ውኪለ ኢለይህ፣ መን ጠለበሁ ውኪለ ኢለይህ ወመን ጡሊበ ኢለይህ አዓነሁ ላህ። እሱን ስልጣንን የፈለገ ሰው አላህ እስቲ ስልጣንህ ያድንህ ብሎ ወደ ስልጣኑ ያስጠጋዋል። ተወጣው እንደገባህበት። ለስልጣን ግን ተፈልጎ አንተ ትሻላለህ ተብሎ ተመልምሎ የመጣ ሰው፣ አንተ ትሻላለህ ተብሎ በሰው ግፊ ወደ ስልጣን የመጣ ሰው አላህ Subhanahu Wa Ta'ala ያግዘዋል። ስለዚህ ለስልጣን ለትንሹም ይሁን ለትልቁ ስልጣን መሮጥ ተገቢ አይደለም። ወደ ኋላ ነው አንድ ሰው ማለት ያለበት። ስልጣንን ወደ ኋላ ነው ማለት መሸሽ ነው ያለበት እንጂ ራሱን አሳልፎ ወደ ስልጣን መውሰድ ማለት ከባድ ነገር ነው። አላህ Subhanahu Wa Ta'ala ስልጣን የሚባለው የሱ ነው ሲጀመር። እያንዳንዱንም ባለስልጣን ገና ከፊቱ አቁሞ ስለ እያንዳንዱ ነገር አስተዳድራለሁ ብሎ ስለተቀበለው ስለ እያንዳንዱ ነገር ጠያቂው ነው ከአላህ ፊት። ማንም አያመልጥም። ይሄ ሰው ገሎ ጨርሶ ዘርፎ ከሀገር አሳዶ ዛሬ ሊያመልጥ እኮ ይችላል። ዛሬ ሊያመልጥ ይችላል። የዛሊሞች መንደር አይደል እንዴ ዱንያ ሲጀመር? ከአላህ ፊት ግን አያመልጥም የትኛውም ሰው። ስለዚህም መልካም ቢሰራ ለራሱ ነው ሰውየው፣ መጥፎ ቢሰራ ደግሞ በራሱ ላይ ነው። መጥፎ ቢሰራ በራሱ ላይ ነው። ስለዚህ ስልጣን አይናፈቅም። እንደ ሙስሊም እንደ ዲን ያለው ሰው ስልጣን ናፋቂ መሆን የለበትም። መሸሽ ነው ያለበት ከስልጣን ስር ተፈልጎ ካልሆነ በስተቀር። ለዚህ ነው ነቢ መሐመድ ዓለይሂ ሰላቱ ወሰላም አቡዘር የሚባለውን ሰሓቢ፣ አቡዘር ለዲን እስላም መጀመሪያ ከተጎዱ ሰሓቦች ውስጥ ነው። መጥተው የመካ ሙሽሪኮች ቁርአንን ለምን ቀራህ ብለው ላኢላሃ ኢለላህ ለምን አልክ ብለው ራሱን እስከሚስት ድረስ የሚደበድቡት ሰው ነው አቡዘር ማለት። ይህ ከመሆኑ ጋር ኢነከ ደዒፍ፣ አንተ ደካማ ነህ፣ ስለዚህ በሁለት ሰዎች መካከል ሹመት እንዳትቀበል ብለውታል። እንኳን አይደለም ሌላ የሁለት ሰው ሹመት እንዳትቀበል፣ በሁለት ሰዎች መካከል እንዳትፈርድ፣ ራቅ፣ ይሄንን ብለውታል። ስለዚህ ገንዘብ ይሁን ምን ይሁን አንድ ሰው ኢላማ አድርጎ ከስልጣን ስር መሮጥ ራሱን ለአደጋ ማጋለጥ ነውና ስልጣን ይሸሻል እንጂ ወደ ስልጣን አይሸሽም። ወደ ስልጣን አይሸሽም፣ ወደ ስልጣን አይሮጥም። ሸርዑ ይህንን ነው። ወደ ስልጣን ምናልባት ሲሄድ አንድ ሰው ከኔ ውጪ የሚያሻሽል ሰው የለም ማለትን ግምት ካደረገ ያ ከአላህ ዘንድ ዑዝር አለው፣ ሸሪዓው ያበቃለታል። ከኔ ውጪ ለዚህ ቦታ የሚሆን ሰው የለም፣ ጭራሽ ነገሮች ይበላሻሉ፣ ሰዎች ይጎዳሉ፣ እኔ እዚህ ቦታ ከሌለው ብሎ ራሱን ምናልባት ከአላህ ፊት ለምን በዚህ ነገር ውስጥ አልገባህም ተብሎ መጠየቅን ፈርቶ የገባ ሰው ሲቀር፣ ይሄ ነብዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ያደረጉት ይህንን ነው። ኢነከ ለደይና መኪኑን አሚን፣ አንተኛ ዘንዳ ቦታ ያለህ ነህ ታማኝ ሆንክ ብሎ ሲላቸው የሀገሬው መንግስት የነበረው ያውም ካፊር ነው። ቃለ ጀዐልኒ ዐላ ኸዛኢን አልአርድ፣ ያ ከሆነ በእርሻ ሚኒስትር ላይ አድርገኝ ብለውታል ይላል ቁርአኑ። ስለዚህም ነው በጊዜው ለነበረው የግብጽ መንግስት የእርሻ ሚኒስትሩ ሆነው አገልግለዋል ማለት ነው ነብዩላህ ዩሱፍ ዓለይሂ ሰላቱ ወሰላም። የመረጡት ፖለቲካዊ ቦታውን አይደለም፣ ይኸው የእርሻ ሚኒስቴር ላይ ነው የሆኑት። ለምንድን ነው እዚህ ጋር የሆኑት? የካፊር መንግስት ስለሆነ የሚተሐከመው ቢገይሪ ማ አንዘለላህ ስለሆነ እሳቸውን እንዳይመለከታቸው በተወሰነ መልኩ ርቀትን አድርገው ለሰው የሚጠቅሙበት ቦታ ነው የሄዱት። ስለዚህ አንድ ሰው ስልጣን ላይ የመግባት ሁኔታው ለሱና ለሙስሊሞች አስፈላጊ ሆኖ ከተገደደ ሙስሊሞችንና እስልምናን ሊረዳ የሚችልበት ቦታ ላይ እሱ ደግሞ ዲኑን የራሱን ዲን የማያስደፍርበት የራሱን ዲን የማያስጥልበት ቦታ ላይ በዚህ አይነት መገኘት መቻል አለበት ማለት ነው። ሁለተኛው እንግዲህ ከስልጣን ጋር የሰውን ዲን በጫጭቆ ما ذئبان جائعان أرسلا في غنم بأفسد لها የሚለው ሐዲስ ላይ እንዳነሳ ነው። ሁለት ተኩላዎች በጣም የተራቡ የሆኑ በፍየሎች ላይ ተለቀው የሚያበላሹ አይደሉም፣ ስልጣንና ገንዘብ የሰውን ዲን እንደሚያበላሸው ብለው ያሉት ሐዲስ ላይ እንግዲህ የመጀመሪያው ስልጣን ነው፣ ሁለተኛው ገንዘብ ነውና ገንዘብ እንደዛው መጠንቀቅ ያስፈልጋል። ገንዘብ በጨመረ ቁጥር ነው ፈተናው፣ በጠፋ ቁጥር አይደለም ፈተናው የሚብሰው፣ በጨመረ ቁጥር ነው ፈተናው። ያጣ ሰው ስላጣሁ ነው ብሎ ሊበሳጭ ሊወራጭ ይችላል። አይደለም፣ ማጣት ከሚጎዳው የበለጠ ማግኘት ይጎዳል። ይህንን መታወቅ አለበት። ነቢ መሐመድ ዓለይሂ ሰላቱ ወሰላም እኔ በኡማዬ ላይ የምፈራው አንቱፍተሐ አለይኩም ዱንያ ነው ያሉት። ዱንያ በእናንተ ላይ እንዳትከፈት ነው። ፈተናፈሱሃ ከማ ተናፈሰሃ መን ካነ ቀብለኩም፣ እናንተ በፊት የነበሩ ሰዎች እንደተሯሯጡላት እናንተም እንዳትሯሯጡና ፈቱህሊከኩም ከማ አህለከትሁም፣ እነሱን እንዳጠፋች እናንተንም ታጠፋለች የሚል ነው ስጋቴ ብለዋል። ዛሬ እንግዲህ ይነስም ይብዛ ሰው በትንሹ ባገኘው ነገር እየተፈተነ ነው ያለው። ትንሽ ነገር ተገኘ አይናችንም ጆሮአችንም ሐራም ላይ ነው የሚጣደው። በሞባይሉም በዲሹም፣ ዲሽ የሌለውም ደግሞ በቀጥታ የቴሌቪዥን መስኮት አገሬው የሚያስጨፍረውን አብሮ የሚጨፍረው በዛው ነው፣ በብር ነውና የዱንያ መከፈት ነው ይሄ። ዱንያ ተከፍታለች ዛሬ የተለያዩ በሆኑ መልኩ ዱንያ ክፍት ነው ያለችው። ዛሬ አንድ ሰው ጥፋት ላጥፋ ብሎ ከተነሳ በጣም ሰህል የሆነ መንገድ ነው ያለው። ለማጥፋት በጣም ቀላል የሆነ መንገድ፣ ብዙ የሚቸገርበት ሁኔታ የለም። ከየትኛውም ዘመን የበለጠ ለጥፋት ቀለል ያለ ዘመን ቢኖር ድጋፍም ስላለ ከአጥፊዎች በኩል ጥሩ ድጋፍም የሚደረግበት ዘመን ስለሆነ የበለጠ ትኩረት የሚጠይቅ ነው። አልሙሂም ገንዘብ ያጠፋል የሰውን ልጅ፣ ገንዘብ ይቀይራል። ይህን ጥንቃቄ ማድረግ ያስፈልጋል። ሶስተኛ ፊትና አድርገን የሻህዋ ፊትና የጠቀስነው የተቃራኒ ጾታ ነው። ይህ እንግዲህ ለዚህ ብለው የሚከፍሩ ሁላ እንዳሉ የምታዩት ነው። የሙስሊም ልጆች ሴት ልጆች ከወንዱ ጋር አብረው እያማገጡ የሚከፍሩበት ብዙ ነው። ወንዶቹ ከሴት ጋር አብሮ ለማማገጥ የሚከፍሩት ብዙ ናቸው። የሚከፍሩት እንደዛው እንደሆኑት ሁላ የሚፈስቁትም እንደዛው ናቸው። ስማቸው ካፊር አልተባለም እንጂ ከካፊር ያልተናነሰ ህይወት ያላቸው በየመንደሩ በየሀገሩ ጉድ ነው ማለት ነው። ስለዚህም ይህንን መጠንቀቅ አስፈላጊ ነው የሚሆነው። ከዚሁ ጎን ለጎን ሹቡሃ ፊትና ይሆናል። ሹቡሃ የሚባለው ውዥንብር ነው። ሐቅ እየመሰለ ሰዎች ለአንድ ነገር የሚያጨበጭቡበት ነው። ይሄ ሐቅ መስሏቸው ነው ግን እነሱ። ይሄ ደግሞ ሌላ ጎን ነው። የቅድሙ ዲን የለሽ የሆኑ ሰዎችን ያጠቃል። የቅድሙ ፊትና የሻህዋው ፊትና ዲን የለሽ የሆኑ ሰዎችን ያጠቃል። ብዙ ጊዜ ለዲኑ በጣም ታማኝ የሆነ ሰው ምንም ሹብሃ ቢኖርበት እንኳ ገንዘብ እየተቀበለ ከሰው ሲያጨበረብር አታገኘውም። በጣም ይጠነቀቃል። ዲን የለሽ የሆኑ ሰዎችን የሚያጠቃው ዲን ካላቸው ይልቅ፣ ዲን ያለውም በእርግጥ ይፈተንበታል። ዲን ካላቸው በጣም በዲን ላይ ጥንካሬ ካላቸው ይልቅ ዲን ላይ ጥንካሬ የሌላቸውን ያጠቃል። የቅድሙ የጠቀስነው የሻህዋ። የዚህ የሹብሃው ፊትና ግን ዲን ላይ የጠነከሩትን ነው የሚያጠቃው። ዲን ላይ የጠነከሩትን ነው የሚያጠቃው። ዲኔን ይዤ በደንብ በቃ ዲን እስላምን እተገብራለሁ ብሎ ይላል። ከዛ በኋላ ባልሆኑ ሰዎች የነቢዩ ሱና ያልሆነውን ነገር ቢድዓ የሆነውን ነገር ልክ ሐቅ እንደሆነ ዲን እንደሆነ አድርገው ያስተምሩታል ወይ ይነግሩታል ወይ ዳዕዋ ያደርጉና ጆሮ ውስጥ ይገባል። ከዛ ይሄ ነገር ሐቅ ነው ብሎ ሙጥኝ ብሎ ይዞ እስከ መጨረሻው ይሄንን ነገር ባጢል ነው ማስረጃ እንኳ አለው ብሎ የሚያስረዳው ሰው ሲመጣ አልሰማም፣ ይሄ ምንም በቃ እንደውም እናንተ እናንተ እያለ በቃ እዛው ነው የሚሄደው። ይሄ እንደዚህ ያለውን ነገር ይሄን ፊትና የውዥንብር ፊትና እንለዋለን። አሁን ሰውየው ምንድነው የሆነበት? የሆነ ሰው ሐቅ ብሎ ያስተማረው የሆነ የተሳሳተ ነገር አለ። ወይ ሰውየው ከግንዛቤው ነው የተሳሳተው፣ ወይ ደግሞ እሱን ያስተማረው ሰው ራሱ ተሳስቶ ተገንዝቦ ነው ያስተማረው፣ ወይ ደግሞ ሆን ብሎ ይሄንን ፈጠራ ፈጥሮ ችግርን አልሞ ያስተማራቸው ሰው አለ። ብቻ ዞሮ ዞሮ ያስተማረው ሰው ስህተት አስተምሮታል። ይሄ የተማረው ሰው ደግሞ ሐቅ ነው ብሎ እንደ ሐቅ ስለተቀበለው እስከ መጨረሻ ድረስ ይጋፈጣል ማለት ነው። እንደ ምሳሌ ብንወስድ ከሰላት በኋላ በአንድነት ዱዓ አሚን የሚሉ ሰዎችን እንደ ምሳሌ ብንወስዳቸው እነዚህ ሰዎች ከሰላት በኋላ በአንድ ድምጽ፣ ያው አንዳንድ መስጂድ ላይ እንደምታዩት በአንድ ድምጽ አሚን ብሎ ማለት ሱና ነው ብለው ተረድተዋል። እንግዲህ ቢድዓውን ገልብጠው ምን ብለው ተረድተዋል? ሱና ነው ብለው ተረድተዋል። ከዛ አንድ መካሪ መጥቶ ምናልባት ቢስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ወንድሞቼ አሁን ያደረጋችሁት ነገር ጥፋት ነው። ማስረጃው ደግሞ መሐመድ ዐለይሂ ሰላቱ ወሰላም ከሰሃቦቻቸው ጋር በጣም ብዙ ዓመት ቢያሰግዱም እንዲህ ያለው እናንተ በምታደርጉት አሁን እናንተ እያደረጋችሁ ባላችሁበት ሁኔታ አድርገው አያውቁም። ይህን እንድታደርጉ ዘንዳ ግልጽ የሆነ ማስረጃ ሊኖራችሁ ይገባል ብሎ ቢል አንዱ ተነስቶ ምን ይላል? አንተ የዱዓ ጠላት፣ ድሮስ የነብዩ ስም ሲነሳ አትወዱ እናንተ የነብዩ ጠላት እንደዚህ ሆንክ ብሎ እንግዲህ ይለጠፍበታል ማለት ነው። ይህንን ሰው ለነብዩ ብሎ እንግዲህ ሰውየው የተናገረውን ብሎ ነው፣ የነብዩ ሰለላሁ ዐለይሂ ወሰለም መንገድ አይደለም ብሎ ነው። ለነብዩ ብሎ የተናገረውን ሰው የነብዩ ጠላት አድርገው እንግዲህ አሳረፉት ማለት ነው። ይኸው ነው። ይሄ አደጋ የሚመጣው ከምንድን ነው ከተባለ ከሽቡሃ ነው። ሐቅ መስሎ የያዙት ነገር አለ። ይህንን ሐቅ መስሏቸው የያዙትን ነገር ሰው ሲቃወማቸው ወይም ሰው ሲያስተምራቸው፣ መቼም የትኛውም ትምህርት እኛ ከያዝነው ተቃራኒ ሲሆን እንደ ተቃውሞ ስለምናስበው ተቃወመኝ ብለን የምናስበው፣ አላህ ልብ የሰጠው ከስንት አንድ ሰው ነው አስተማረኝ፣ ይሄ ነገር ነካ ጥፋት ውስጥ ነው ያለነው ብሎ የሚመከርበት እንጂ የራሱን ነፍስያ የሚያዳምጥ ሰው ሰደበን ነው የሚለው። ጭራሽ ነው እንደውም አስተማረን ሳይሆን ሰደበን፣ ምን አስተረፈን፣ ጨርሶን አይደለም፣ ይሄንን ነው የሚለው። አልሙሂም ይሄ አደጋ አለ። ይሄ የሹብሃ አደጋ ይባላል። ይህንን የሹብሃ አደጋ ከሽፍ ማድረግ ግድ ነው፣ ሰዎች እንዲገባቸው። ከዛ በኋላ ከተገለጠለት በኋላ ሰውየው እያወቀ ከፈለገ ከዛ ጋር ከቢድዓውም ጋር ቢያጨበጭብ ምን አገባን እኛ። ከተገለጠለት በኋላ ከሽርክ ጋር ቢያጨበጭብ ምንም አያገባውም። ወማ ዐለይከ ኢለል በላግ፣ አንተ ላይ ማድረስ እንጂ ሌላ ነገር የለም። ከተገለጠለት በኋላ ሰውየው ወደ ጥፋት ከሄደ የራሱ አማራጭ ነው። ግን ሳይገለጥለት ዝም ብሎ እዛው በሰመመን ገብቶ ሳይነቃ ከእንቅልፉ ሳይወጣ በዚህ አይነት የሽርክ የቢድዓ የማይረባ የሆነ ዘልማድ ትብታብ ውስጥ ገብቶ ዝም ብሎ ሲሄድ አሳዛኝ ነው የሚሆነው። ሐቅ መስሎት የያዘው ምንድነው? ሐቅ ነው ብሎ ይላል። የያዘው ግን ገመድ አንስቼ ብሎ እሱ አስቧል። ገመድ አንስቼ ብሎ አስቧል። እሱ የያዘው ነካ ምንድነው? እባብ ነው። ምን እንደተባለው እነዚህ ቢድዓ የሚያራምዱ ሰዎች፣ የተለያየ የሆነ ሹብሃ የሚነዙ ሰዎች ምሳሌያቸው ከሐጢብ ሌይሊ የሌሊት እንጨት ሰባሪ ቢጤ ናቸው። የሌሊት እንጨት ሰባሪ ማለት የሚያነሳውን አያውቅም። ዝም ብሎ ገመዱ እየመሰለው እባቡንም ይዞ ምኑንም ይዞ እንግዲህ ይሄዳል። ሲነጋ ነው ሐቁ ሲመጣ ነው የሚታወቀው፣ ይሄ ግሳንግስ የያዘው ማለት ነው። አልሙሂም ያ ስለሆነ ሹብሃቶችን መግለጥ አስፈላጊ ነው። ሹብሃቶችን መግለጥ አስፈላጊ ነው። ና ሙአሊፉ ረሂመሁላህ መቼም ኪታቦቻቸው በፈዋኢድ የተሞሉ ናቸውና በዚህም ኪታብ ቢሆን ብዙ የሆኑ ፈዋኢዶችን አስቀምጠዋል። ናቸዋለን። ናም ሙአሊፉ ረሂመሁላህ ኪታባቸውን ሲጀምሩ ቢስሚላህ ራህማን ራሂም ብለው ጀምረዋል። ይህንን ያደረጉበት ምክንያት የአላህ ቁርአን ከሱረቱ ተውባ በስተቀር ያለው ሁሉም ምዕራፎች የተጀመሩት ቢስሚላህ ራህማን ራሂም በሚለው ነው። ሱረቱ ተውባ ለምንድን ነው ይሄ ሱረቱል በራአ ወይም ሱረቱ ተውባ ተብሎ የሚባለው? ሱረቱል ፋቲሐም ይባላል።
ለምን በቢስሚላህ አርራህማን ራሂም አልተጀመረም ሲባል ብዙ መልሶች አሉ ዑለማዎች ጋር። ዋናው እንግዲህ እኛ የፈለግነው ቁርአን ከሱረቱ አልበራአ ወይም ሱረቱ ተውባ በስተቀር ቢስሚላህ አርራህማን ራሂም ብሎ ነው የጀመረው። በዚህ ምክንያት ነው ኪታባቸውን ቢስሚላህ አርራህማን ራሂም ብለው የጀመሩት ነው። ሌላው ነቢ መሐመድ ዓለይሂ ሰላቱ ወሰላም የትኛውንም ደብዳቤ ሲጽፉ ቢስሚላህ አርራህማን ራሂም ብለው ይጽፉ ስለነበር ነው። በዚህ የተነሳ ነው እዚህ ኪታባቸው ላይ ቢስሚላህ አርራህማን ራሂም ብሎ ሊጽፉ የቻሉት ማለት ነው። ቢስሚላህ የሚለው በአላህ ስም ማለት ነው። የተፈለገበት በአላህ ስም እጽፋለሁ ነው ለሳቸው ከሆነ፣ ለኛ ከሆነ አነባለሁ ነው። ቁርአኑንም ቢሆን ቢስሚላህ አርራህማን ራሂም ብለን ስንል በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው ብለን በምንል ጊዜ እቀራለሁ የሚል ነው በውስጡ ያለው ማለት ነው። እያንዳንዱ ነገር የምንሰራውን ነገር ቢስሚላህ ብለን ስንል ቢስሚላህ አነባለሁ፣ ቢስሚላህ እበላለሁ፣ ቢስሚላህ እንደዚህ አደርጋለሁ ማለታችን ነው። ከዛ ቀጥሎ ቢስሚላህ አርራህማን ራሂም ካለ በኋላ ኢዕለም ረሒመከላህ ይላል። ኢዕለም ማለት እወቅ ማለት ነው። ነገር ግን እዚህ የተፈለገው አሁን የምነግርህን ነገር እወቅ ነው። እችን ቃል ዑለማዎቹ የሚያመጡት ከሊመቱ ዩእታ ቢሃ ዐንደ ዚክሪ ሸይእ አለዚ ለሁ አህምያ፣ አሳሳቢነቱ የጎላ ለሆነ በጣም አሳሳቢ ነው ብለው ለአሉት ነገር ነው ኢዕለም የሚለውን ቃል የሚያመጡት። ወየንበጊ አን ዩስጊ ኢለይሂ አልሙተዓልም፣ የሚማረው ሰው ጆሮ ሰጥቶ እንዲያደምጥ የተፈለገበት ነገር ላይ ነው ይህንን ቃል ይዘው የሚመጡት። ወሀዚሂ ልከሊማ የእቲ ቢሃ አልሙተከሊሙ ሊቀስድ ተፈሁሚ ሊማ ባዕደሃ፣ ከኋላ ያለውን ነገር በደንብ አድርገህ ተገንዘብ፣ የሚነገረውን ነገር በጆሮህም በቀልብህም አድምጥ ለማለት ነው ኢዕለም የሚለውን የሚያመጡት። አነ ተውሒድ ተውሒድ ሁወ እሱ ኢፍራዱላሂ ስብሓነሁ ቢልዒባዳ፣ አላህን ስብሓነሁ ወተዓላ በዒባዳ መነጠል ነው ይላል። ኢፍራዱላሂ ስብሓነሁ ቢልዒባዳ ይሄ ነው ተውሒድ። እንግዲህ ተውሒድ ማለት በመሰረቱ ሶስት ክፍል ያለው መሆኑ ከዚህ በፊት በቀራናቸው ኪታቦች ውስጥ አልፏል። የኡሉህያና የዒባዳ ተውሒድ የሚባል አለ። ይሄ የኡሉህያና የዒባዳ ተውሒድ የሚባለው እዚህ ኪታብ ላይ አሁን የተጠቀሰልን እሱ ነው። ኢፍራዱላሂ ስብሓነሁ ቢልዒባዳ፣ አላህን ስብሓነሁ ወተዓላ በዒባዳ መነጠል። ዒባዳ ማለት ለአላህ የሚተገበሩ የሆኑ ነገራቶች፣ ለአላህ ይሰገዳል፣ ይጾማል፣ የእሱ ቤት ጠዋፍ ይደረጋል፣ አላህን እንፈራለን፣ በእሱ እንመካለን፣ ከጃሎታችንን እሱ ላይ እናደርጋለን፣ አላህን እንከጅላለን፣ እንዲሁም ጠብቀን ብለን እንላለን፣ ችግር ውስጥ በገባን ጊዜ አውጣን ብለን እንላለን። እነዚህ ነገሮች በአጠቃላይ ለአላህ የሚተገበሩ ነገሮች ናቸው። እነዚህን ነገራቶች ለአላህ ብቻ ማድረግ ይሄ ነው ተውሂዱል ዒባዳ፣ የዒባዳ ተውሂድ የሚባለው በዒባዳ አላህን መነጠል ማለት ነው። ሁለተኛው ተውሂድ ተውሂዱ ሩቡብያ የሚባለው ነው። አላህን ስብሓነሁ ወተዓላ በመፍጠሩ በመርዘቁ እንዲሁም የነገራቶች አስተናባሪ በመሆኑ በዚህ መነጠል ነው። እሱ አላህ ብቻ ነው ፈጣሪ፣ እሱ ብቻ ነው ረዛቂ፣ እሱ ብቻ ነው ሁሉን የሚያስተናብር ብሎ ማለት ነው። ይሄ የተውሂድ ክፍል ብዙዎች የተቀበሉት ነው። እንደዚህ ነው። ሐታ ከኩፋሮች እንኳ እኛም ሀገር ቢሆን ምን ፈጣሪያችን እኮ አንድ ነው ይላል። ፈጣሪው አንድ ከሆነ አንድ አምላክ እናምልክ ብሎ ጥሪ ብታደርግለት ሊሰማህ ነው? ከዛ በኋላ ቀጥሎ አይቀበልህም፣ ይችን አይቀበልህም። አንድ አምላክ ማምለክ የሚባለው ነው እንግዲህ ሙስሊሞች የሚነጠሉበት ከሙሽሪኮች ከኩፋሮች የሚነጠሉበት ትልቁ የሚነጠሉበት ነገር ምንድነው? አንድ አምላክን ብቻ ማምለክ፣ እሱን ብቻ መገዛት። ይሄ ነው እንግዲህ ሙስሊሞች የሚነጠሉበት ነገር ማለት ነው እንጂ ፈጣሪ አንድ እንደሆነ የሚረዝቀው አንድ እንደሆነ፣ ዓለምን የሚያስተናብር አንድ እንደሆነ ይሄ ብዙ ይስማማል፣ ብዙ ይስማማል። ይህንን ያልተቀበሉ ክፍሎች ቢኖሩም ማለት ነው። ሶስተኛው የአላህን ስሞችና ባህሪያቶች በተመለከተ አላህን ስብሓነሁ ወተዓላ በስሞቹና በባህሪያቶቹ መነጠል ነው። እሱም አላህ ራሱን በገለጸበት መግለጽ አላህ ደግሞ የኔ አይደሉም ብሎ ያላቸውን ባህሪያት ከአላህ ላይ ማራቅ ነው። አይ አላህ በዚህ አይገለጽም ብሎ ማለት ነው። ይህንን በትክክለኛ አስማ ወሲፋትን አላህ በፈለገው መልኩ ስናጸድቅ ተውሂዱል አስማ ወሲፋትን ተቀበልን ይባላል። ተውሂድ ማለት ሲጀመር እንዲህ ሰፋ ቢልም ነገር ግን ከነዚህ ከተውሂድ ክፍሎች ውስጥ በጣም አሳሳቢ የሆነውና አንቢያዎቹም ደጋግመው ያነሱት የተውሂድ ክፍል ተውሂዱል ዒባዳ ነው። በዒባዳ አላህን ስብሓነሁ ወተዓላ መነጠል የሚባለው ዒባዳ የሚባለው ሙሽተቁ ሚን ተዓቡድ ከተዓቡድ የተወሰደ ነው። ወሁወ ተዘልሉ ወልኹዱዕ መተናነስ መዋረድ ማለት ነው። በቋንቋ ደረጃ ጠሪቁ ሙዓበድ ይባላል። እግር ረግጦ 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 ያስተካከለው የተገራ መሬት ሲሆን የተገራ መንገድ ሲሆን ጠሪቁ ሙዓበድ ይባላል። አሁን እንግዲህ ዒባዳ ሲባል እንደዚህ መተናነስ መቻል መገራት መቻል ማለት ነው። እንግዲህ ዒባዳ ሸይኹል ኢስላም ኢብን ተይሚያ ረሒመሁላህ እንደገለጹት አጠቃላይ ስያሜ ነው። አላህ ለሚወደው ነገር በአጠቃላይ ይላል። አላህ ለሚወደው ነገር በአጠቃላይ የተሰጠ ጥቅል ስያሜ ነው። አላህ የሚወደው ነገር በአጠቃላይ ምን ይባላል ነው? ዒባዳ ይባላል። ይህንን ዒባዳ የሚባልን ነገር ከአላህ ውጭ ማድረግ አይቻልም። ለማንም መስጠት አይቻልም። ኢብኑል ቀይም ረሒመሁላህ ዒባዳ የሚባለውን ሁለት ነገሮችን ያካተተ ነገር በማለት ይገልጹታል። ጋየተ አልሑብን ማዕ ጋየተ ዙል ያካተተ ነው። በጣም መውደድ በጣም ከመገራት ከመተናነስ ጋር ይሄ ነው ብለውም ገልጸዋል። ዞሮ ዞሮ ሁላቸውም ዑለማዎች የገለጹበት ብዙ ገለጻ አላቸው። በጣም የሚታወቀው ከሌሎቹ ገለጻዎች በደንብ ለኛም በደንብ እንዲገባን ተደርጎ የተገለጸው የሸይኹል ኢስላም ኢብኑ ተይሚያ ገለጻ ይመስላል። ይሄ ዒባዳ የሚባለውን ነገር ለአላህ ብቻ ማድረግ የሩሱሎቹ ዲን ይሄ ነው። وهو دين الرسل الذي أرسلهم الله به إلى عباده ይላል መትኑ ላይ። ይሄ ተውሂድ የሙርሰሎቹ በአጠቃላይ ከመጀመሪያ እስከ መጨረሻ ያሉት የነሱ ዲን ነው። الذي أرسلهم الله به አላህ በሱ የላካቸው የሆነ إلى عباده ወደ ባሮቹ ይላል። ይሄ ቁርአን ላይ وما أرسلنا من قبلك من رسول ካንተ በፊት አንድንም መልእክተኛ አላክንም إلا نوحي إليه أنه لا إله إلا أنا فاعبدون ወደሱ ዋሕይ ብናደርግ ቢሆን እንጂ ከኔ ውጪ በእውነት የሚመለክ የሆነ አምላክ የለምና እኔም በብቸኝነት አምልኩኝ በማለት ዋሕይ ብናደርግ እንጂ አንድም መልእክተኛ አላለፍም ይላል። እንግዲህ አላሁ ስብሓነሁ ወተዓላ አንቢያዎችን ሲልክ ሁላቸውም ይዘውት የመጡት መልእክት መመሪያ አንድ ነው። እሱም አን ይዕቡዱ ላህ ወጅተኒቡ ጣጉት ነው። በሌላ የቁርአን አንቀጽ ላይ አላህ እንዳመጣው ወለቀድ በዐትና ፊ ኩል ኡመትን ረሱላን አን ይዕቡዱ ላህ ወጅተኒቡ ጣጉት፣ በሁሉም ህዝብ መልእክተኛ ልከናል፣ አላህን በብቸኝነት አምልኩ፣ ጣዖታትን ራቁ በማለት ይላል። ሐዲስ ላይ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም አልአንቢያኡ ኢኽወቱ ሊዓላት ኡመሃቱሁም ሸታ ወዲኑሁም ዋሒድ፣ እናቶቻቸው ብዙ ናቸው እንጂ አባታቸው አንድ ነው የአንቢያዎቹ ብለዋል። ምን ለማለት ነው? ዲኑሁም ዋሒድ አሉ መጨረሻ ዲናቸው አንድ ነው። ወኢን ተፈረቀት ሸራኢዕ ወልመናሂጅ ውስጣዊ ዲኑን የሚተገበርበት መስመር ቢለያይም እንኳ ሰላት እንደኛ አምስት ወቅት ሰላት ብቻ ላይሆን ይችላል፣ ብዙ ሰላት ሊሆን ይችላል። እኛም ቢሆን መጀመሪያ ላይ በእኛ ላይ የተደነገገ ሰላት 50 ሰላት ነበር። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም የእሳቸው ሩህ ሰማዕ ላይ ነበረችና መሐመድ ዓለይሂ ሰላቱ ወሰላም ይዘው ይህንን ሰላት ሲወርዱ አግኝተዋቸው ይሄ ሰላት እኮ እኔ ካንተ በፊት ሰዎችን አግጄ ኖሬያለሁ፣ ሰዎች ይከብዳቸዋል። ጀዛሁላሁ ኸይረን። ዛሬ እንግዲህ ያ 50 ሰላት ወርዶ በነበረ ከሚሰግደው ግማሹ ያህል ቢረግፍ አስቡት እንግዲህ ምን ያክል ሰው ሰላት ላይ እንደሚቆም ማለት ነው። አምስቱን ሰላት ራሱ በመከራ ነው ያለ ነው አይደል? አልሙሂም እሳቸው 50 ሰላት ይዘው ሲወርዱ እየታገሉ እንግዲህ አምስት አምስት እያስቀነሱ አምስት አስቀርተዋል። ይሄ የሆነበት ምክንያት እንኳን አይደለም የመጀመሪያዎቹ አንቢያዎች ሰላት እና የኛ ኡማ እንኳ ሰላት የመጀመሪያው ጊዜ ሊደነገግ የነበረው ሰፋ ያለ መሆኑን እንገነዘባለን። የአሰጋገድ አይነቱም እንደዚሁ መጀመሪያ ሲሰገድ የነበረው አይነት ሰላት አይደለም። የመሐመድ ዓለይሂ ሰላቱ ወሰላም ሰዎችን ደረጃ በደረጃ ያስተማሩት ብዙ ነገር አለ። ከዛ ውስጥ አንዱ የሰላት ጉዳይ ነው። ቂብላው ራሱ መጀመሪያ ከነበረበት ተቀይሯል። ይሄ ነው እና ምን ለማለት ነው የተፈለገው? አንቢያዎቹ የሚያስተምሩት የእምነት ትምህርት አንድ ነው። እሱም አላህን በብቸኝነት ማምለክ ነው። ከአላህ ውጪ የሚመለኩ ነገሮችን መተው ነው። ይሄ ሆኖ ሳለ ግን አላህ እንዴት እናምልክ ሰላት ዙሪያ ላይ የረካዓ ልዩነት፣ የአሰጋገድ ልዩነት አለ። የተለያዩ የሆኑ ጭማሪ የሆኑ ዒባዳዎች ሊኖሩ ይችላሉ፣ በእኛ የተቀነሱ ማለት ነው። አላህ Subhanahu Wa Ta'ala አግላልና እስረን ከዚህ ኡማ ላይ ስላነሳ የሚከብድ ነገር አንስቷልን። ፈአወሉሁም ኑህ ዓለይሂ ሰላም የመልእክተኞቹ የመጀመሪያቸው ኑህ ናቸው። ኑህ እንደ መልእክተኛ ከሆነ የመጀመሪያ መልእክተኛ ኑህ ናቸው። ወደ መሬት የተላኩ ወደ ምድር ሰዎች አስተምር ተብለው የተላኩ የመጀመሪያ መልእክተኛ እሳቸው ናቸው። ቁርአን ላይ እና አውሐይና ኢለይከ ከማ አውሐይና ኢላ ኑህ ወነቢይና ሚን ባዕዲሂ፣ እኛ ወደ አንተ ወህይ አድርገናል ወደ ኑህና ከሱ በኋላ ወዳሉት ነብያት ዋህይ እንዳደረግነው ይላል። በኑህና በአደም መካከል 10 ክፍለ ዘመን አለ። ይሄ 10 ክፍለ ዘመን ሁሉ ያለፈው በዲን ኢስላም ላይ ነው። ሽርክ የሚባል ነገር፣ ኩፍር የሚባል ነገር ድምፁ ሳይሰማ ምንም አይነት ስለሱ ወሬው ሳይኖር 10 ክፍለ ዘመን አልፏል። ይሄ 10 ክፍለ ዘመን የሚባለው ግን አንድ ክፍለ ዘመን 100 ዓመት በሚለው ነው ወይስ ትውልድ በሚለው ነው በሚለው ኺላፍ አለ። ትውልድ የሚለው ነው የሚሻለው እንጂ ራሱ 10 እያንዳንዱ አንድ ክፍለ ዘመን 100 ዓመት በሚለው ከተሄደ ራሱ ነብዩላህ ኑህ ዓለይሂ ሰላቱ ወሰላም የስንት ክፍለ ዘመን አባት ሊሆኑ ነው? የ10 ክፍለ ዘመን አባት ናቸው እሳቸው ራሱ እንደዛ ከተባለ። ስለዚህ እንደ ትውልድ ከወሰነው 10 ትውልድ ሲሆን 300 ዓመት ያለውም 400 ዓመት ያለውም ትውልድ ሊያልፍ ይችላልና ያንን እየደመርን ሰፋ ይላል ማለት ነው። አመታቱ ሰፋ ይላል። ስለዚህ ትውልድ ማለቱ የተሻለ ነው። ዞሮ ዞሮ 10 ትውልድ አለ። በማንና በማን መሃል? በአደምና በኑህ መካከል። በአደምና በኑህ መካከል 10 ትውልድ አለ። ይሄ 10 ትውልድ ሽርክ የሚባል ነገር አያውቅም። ተውሂድ ብቻ ነው ያለው። እዚህ መካከል ተውሂድ ብቻ ነው ያለው፣ እስልምና ብቻ ነው ያለው። አላህን በብቸኝነት ነጥሎ ማምለክ ብቻ ነው ያለው። ሌላ ምንም አይነት ነገር የለም ነበር ማለት ነው። አርሰለሁ አላሁ ኢላ ቀውሚሂ፣ አላህ ኑህን ላካቸው ወደ ህዝባቸው። ለማ ገለው ፊ ሷሊሒን፣ ሷሊሖቹ ላይ መልካም ሰዎች ላይ ድንበር ባለፉ ጊዜ ይላል። የኑህ ህዝቦች እንግዲህ የመጀመሪያ የሽርክ አደጋ ሰለባ የሆኑት እነሱ ናቸው። ይሄ ታሪኩ ደጋግመን አንስተነዋል። ምክንያቱ መጀመሪያ እነሱ ሳልሕ የሚባሉ ትላልቅ ሰዎች ነበሯቸው። አላህ ሱረቱ ኑህ ውስጥ እንደጠቀሰው ወድ፣ ስዋዕ፣ የጉት፣ የዑቅና ነስር የሚባሉ አምስት ትላልቅ የሚባሉ ሳሊሖች ነበሯቸው። እነዚህ አምስት ትላልቅ የሚባሉ ሳሊሖች በሞቱ ጊዜ ሸይጣን መጣና ተመስሎ ልክ እንደ መካሪ እንደ ሰው ልጅ መጥቶ ምን አላቸው? እነዚህ ሷሊሖቹ መርገፋቸው በጣም የሚያሳዝን ነው። ለኛ አርአያ የምናጣበት ሁኔታ ነው የተፈጠረው። እነዚህን ሰዎች ፎቶዎቻቸውን፣ ሐውልቶቻቸውን ቀርጸን እነሱ በሚቀመጡበት ቦታ ላይ ብናቆም ምን ይመስላችኋል? እንደኔ እነዚህን ሐውልቶች ባየን ጊዜ፣ ፎቶዎቹን ባየን ጊዜ የበለጠ ወደ ዒባዳ እንገፋፋለን፣ እንደነሱ እንሆናለን ብለን ሁላችንም ትግል የምናደርግ ይመስለኛልና ይሄን ነገር እንዴት ታያላችሁ ብሎ ሲላቸው፣ አረ ይሄማ ራእዩን ዐዚም ትልቅ የሆነ ራእይ ነው፣ ይሄ ቅዱስ ሐሳብ ነው ብለው እንግዲህ ተስማምተው ተነስተው ፎቶአቸውን ቀርጸው ቅርጻቸውን በደንብ ጠርበው አስተካክለው አቆሙ ማለት ነው። እነሱ ሲሰግዱበት የነበረው ቦታ ላይ፣ ሲቀመጡበት የነበረው ቦታ ላይ እነዚህን ፎቶዎች አድርገው ሲያዩዋቸው ሌላ ነገር የለም፣ ማምለክ አልተጀመረም። ሲያዩዋቸው ግን ያስታውሳሉ። እከሌ የሚባለው፣ ውድ የሚባለው፣ ስዋዕ የሚባለው እኮ ነው እየተባባሉ ብቻ በፎቶዎችና በቅርጻ ቅርጾቹ ማስታወስ ጀመሩ። ከጊዜ በኋላ ይሄንንም ትውልድ እንደዚሁ የቀጠሉት ትውልዶች ካለፉ በኋላ ነገር ከተረሳሳ በኋላ አዋቂ የሚባለውም እንደዚሁ እየጠፋ ከሄደ በኋላ ተመልሶ ይመጣል ሸይጣን ይላል። ተመልሶ ይመጣና ምን ይላቸዋል? እናንተ ሰዎች ወይ ከዚህ በፊት የነበሩ የእናንተ አባቶች እነዚህን ሐውልቶች ቀርጸው እንደዚህ ሲያስቀምጧቸው ለዋዛ መስሏችሁ ነው ወይ? እነዚህ ነገሮች እኮ ለጌጥ አይደለም ዝም ብለው እዚህ የተገደገዱት። እናንተ ዛሬ ወንጀለኛ ናችሁ። ዛሬ ከእናንተ ውስጥ ማን ነው ወንጀል የማይሰራ? ስለዚህ አላህን በእነሱ እንድትለምኑባቸው ነው የተቀመጡት። አላህን ለምኑ በእነሱ፣ እነሱን ጥሯቸው፣ ለምኗቸው፣ ይረዳሉ እኮ ያግዛሉ እኮ እያሉ እንግዲህ ሸይጣን ውትወታውን ያዘ ማለት። የዚህ ጊዜ እነዚህን ሷሊሖች ማምለክ ጀመሩ። እነሱ ዕልምም ያልነበራቸው ሰዎች ከአባትና ከአያቶቻቸው ዘንድ የነበረው እውቀት እየተዳከመ ሄዶ የጠፋበትም ጊዜ ስለነበር በዚሁ መጀመሪያ ሸይጣን ትንሽ አራቅ አድርጎ ባሰረው ገመድ ውስጥ ጥልቅ ብለው ገቡለት። ደህና አድርጎ ሸመቀቃቸውና ሽርክ ውስጥ ከተታቸው። እንግዲህ በጊዜው የቀረው ትንሽ ህብረተሰብ እንኳን ይህንን ሽርክ ቢያወግዝ ሊሰሙ አልቻሉም ማለት ነው። አላህ Subhanahu Wa Ta'ala ለመጀመሪያ ጊዜ ኑህን ዓለይሂ ሰላቱ ወሰላም መልእክተኛ አድርጎ የላከበት ሚስጥርም ይህ ነው። ከዛም መተው ትግላቸውን እንግዲህ አላህ ቁርአን ላይ ደጋግሞ የእሳቸውን ታሪክ ባነሳበት ቦታ ላይ ነግሮናል። ለዛ ነው ሳሊሖች ላይ ድንበር ባለፉ ጊዜ ካለ በኋላ ወደን ወስዋዕን ወየጉተ ወየዑቀ ወነስራ፣ እነዚህ ወድ፣ ስዋዕ፣ የጉት፣ የዑቅ፣ ነስር የሚባሉ ሳሊሖች ላይ ድንበር ባለፉ ጊዜ እንግዲህ ይኸው ሽርክ የሚባለው ነገር ሲጀመር የተጀመረው የሳሊሖችን የነሱን ጉዳይ ድንበር አሳልፎ በማተለቅና እነሱን በማምለክ እነሱን ከአላህ ውጪ ድረሱልኝ ብሎ በመጣራት በመሳሰለ ነገር ነው። እነዚህ ሐውልቶች ጊዜ ካለፈ በኋላ ከእንደገና እንዴት ተመልሰው ሊወጡ ቻሉ? በሙሐመድ ዓለይሂ ሰላቱ ወሰላም ጊዜ እንደተገኙ ማስረጃዎች ይጠቁማል። እንግዲህ በኑህ ዘመን ትልቅ የሆነ የውሃ አላህ የተቆጣበት ውሃ መጥቶ ሁሉን ማጥለቅለቁ ይታወቃል። ከዚህ በኋላ ሸይጣን መጥቶ እየጠቆማቸው እነዚህ ሐውልቶች ሲመለኩ የነበሩ ሐውልቶች የወደቁበትን ቦታ ሁሉ እየጠቆማቸው ለቅመው እንዳወጡት ተጠቁሟል። አውጥተው ምን አድርገዋል? በአላህ ቤት ውስጥ እንግዲህ መልሰው በማስገባት እንዲመለክ አድርገዋል። በተለይ ዓምር ብኑ ሉሐይ አልኹዛዒ የሚባለው ሰው ነቢ መሐመድ ዓለይሂ ሰላቱ ወሰላም ጀሀነምን አላህ ሲያሳየኝ ዓምር ብኑ ሉሐይ አልኹዛዒ የሚባለውን ሰው እዛ ውስጥ አሳይቶኛል ብለዋል። ይሄ ዓምር ብኑ ሉሐይ አልኹዛዒ የሚባለው የተወሰኑ ጣዖታትን ሻም ላይ በሚሸጡ ጊዜ ከዛ ገዝቶ አምጥቶ መካ ውስጥ ጣዖት አምልኮ እንዲስፋፋ ልክ እንደ አዲስ ጥሩ ሃይማኖት ጣዖት ገዝቶ አምጥቶ ለመጀመሪያ ጊዜ ወደ መካ የቀላቀለና ይህንን ያደረገ ሰው ነበረ። ረአይቱሁ የጁሩ ቁሰበሁ ፊናር፣ የእሱን አንጀቱን ጀሀነም ውስጥ ሲጎትት አየሁት ያሉት ነቢ መሐመድ ዓለይሂ ሰላቱ ወሰላም ይህን ዓምር ብን ሉሐይ አልኹዛዒ የሚባለውን ሰው ነው። አልሙሂም እነዚህ ጣዖታት እንግዲህ ትልቅ አደጋ የፈጠሩ ናቸው በሰው ልጆች የተውሂድ ሁኔታ ላይ ተውሂድን ትተው ሽርክ ውስጥ እንዲገቡ እንዲጨማለቁ ያደረጉ ናቸውና ጣዖታትን ከአላህ ውጭ የሚመለኩ ነገሮችን መራቅ፣ ያ አላህ ጠብቀኝ ብሎ ዱዓ ማድረግ አስፈላጊ ነው የሚሆነው። እኔ የተውሂድ ሰው ነኝ፣ እኔ በእስልምና ላይ ነው የተወለድኩት፣ እንዲህ ያለ ማካበዱ ከየት የመጣ ነው? እኔ ደግሞ ምን ልሆን ነው ደግሞ ካሁን በኋላ ተብሎ የሚባል ጉዳይ አይደለም። ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም አላህ የመረጣቸው የአላህ ኸሊል ከመሆናቸው ጋር ወጅኑብኒ ወበኒየ አን ነዕቡደ አልአስናም ረቢ ኢነሁነ አድለልነ ከሲራን ሚነ ናስ፣ ይህንን ነው ዱዓ ሲያደርጉ ሲደጋግሙ የነበረው ማለት ነው። ጌታ ሆይ እነዚህ ጣዖታት አድለልነ ከሲራን ሚነ ናስ ብዙ ሰዎችን ከመንገድ አስተዋል፣ አጥመመዋል። እናም ጌታዬ እንደው ከጠመሙት አታድርገኝ፣ እኔንም ልጆቼንም ጣዖትን ከማምለክ ሽርክን ከመስራት ጠብቀን እያሉ ዱዓ ያደርጉ ነበርና እኛም እንግዲህ ልክ እንደ ኢብራሂም ዓለይሂ ሰላቱ ወሰላም ፍራቻ ሊኖረን ይገባል። ይሄ ፍራቻቸው የሚያሳየው ስለ ነገሩ ያላቸውን ጥብቅ ግንዛቤ ነው። ስለ ነገሩ ያለን ግንዛቤ በቀለለ ቁጥር ምንድነው የሚያስፈራ ነገር ብለን እንዳፈረዋለን። ነገሩ ቀላል ይመስልናል ማለት ነው። ነገሩ ግን በጣም የከበደ ትልቅ ነገር ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.